ኔልሰን ማንዴላ በዩኒቨርሲቲ የሕግ ትምህርት በሚማሩበት ወቅት አንድ ዘረኛ የሆነ ዴክላርክ የሚባል ነጭ መምህር ነበራቸው። አንድ ቀን ፕሮፌሰር ዴክላርክ በአንድ ምግብ ቤት ውስጥ እየበላ ሳለ ማንዴላ በአጋጣሚ ምግብ ይዘው ከአጠገቡ ይቀመጣሉ። ዘረኛው ዴክላርክ "አቶ ማንዴላ፣ አሳማና ወፍ አብረው ለምግብ አይቀመጡም" አላቸው። ብልሁ ማንዴላም "አይጨነቁ ፕሮፌሰር፣ በርሬ እሄዳለሁ" ብለውት ሌላ ወንበር ላይ ተቀመጡ። በማንዴላ መልስ የተናደደው ዴክላርክ በሌላ ቀን ክፍል ውስጥ "ማንዴላ፣ ሁለት ቦርሳዎች ወድቀው ብታገኝ በአንዱ ቦርሳ ብር በሌላው ደግሞ ጥበብ ቢኖር የትኛውን በቅድሚያ ትወስዳለህ?" በማለት ይጠይቁታል። ማንዴላም "እኔ ገንዘብ ያለውን ቦርሳ ወስዳለሁ" በማለት ይመልሳል። ፕሮፌሰሩ ማንዴላን በንቀት እየተመለከተ "አንተ ሞኝ ነህ፣ እኔ አንተም ብሆን የምወስደው ጥበብ ያለበትን ቦርሳ ነው" ይላል። ነገር አዋቂው ማንዴላ ፈገግ በማለት "ልክ ነህ ወዳጄ፣ ማንም ቢሆን የሌለውን ነው የሚወስደው" ሲሉ መለሱለት። በማንዴላ መልስ እጅጉን የተበሳጨው ፕሮፌሰር ዴክላርክ በማንዴላ የፈተና ወረቀት ላይ ደደብ ብሎ ይጽፍበታል። ማንዴላም ደደብ የሚለውን ተመልክቶ በመገረም ወደ ፕሮፌሰሩ በመሄድ "Teacher፣ ፊርማህን ብቻ ነው ያስቀመጥክልኝ፣ ውጤቱን ጻፍልኝ" በማለት በቅኔ እንደዘለፉት ይነገራል ብለው ማንዴላ እጅግ በጣም አስገራሚ መልስ ነው የሰጡት። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። ከወደዳችሁት like አድርጉት፣ follow ያላረጋችሁኝ follow አድርጉኝ። Love you guys። አዱገነት ነኝ። Bye.